ፓስተሩ ከ28 ዓመታት በኋላ ኦርቶዶክስ ሆነ። የምስራች!
ኦርቶዶክስ ቤተ ክርስቲያን ምእመን እንዲሆን እግዚአብሔር ስለረዳኝ እጅግ አድርጌ እግዚአብሔርን አመሰግናለሁ።
እዩ ጩፋ እያበደ ነው።
በገብርኤል ስም፣ በአርሴማ ስም፣ በሚካኤል ስም፣ በሰማዕታት ስም የሚወጣ አጋንንት የለም።
እዩ ጩፋ።
በታምረ ማርያም አሁንም መሳለቅ ጀምረዋል።
መጽሐፍ ወጥታለች፣ ነፍሱ ለቅሶ ድረሱ አለ ሰው።
ሕፃናት ሳይጠመቁ ቢሞቱስ?
እንዲህ ሆኖ ሕፃን ለምሳሌ ሳይጠመቅ ድንገት የሚሞቱ ሕፃናት የሉም አሉ? ኧረ መልሱ። አሉ የሉ? አሉ አይደለም? ለመዳን እምነት ያስፈልጋል፣ ምስጢራትን ያስፈልጋል ብዬ ነው። እሺ።
ኢየሱስ ክርስቶስ በኦርቶዶክስ።
ለምሳሌ 24 ተክለ ሃይማኖት ናቸው። እዚህ ዛሬ ተክለ ሃይማኖት አስቀድሼ ልምጣ ብለህ ወይ በረቃቶ ተክለ ሃይማኖት ወይ ደብረ አጠገብ ያለው ጋር ትሄዳለህ። ወይ እመቤታችን ብትሆን ዛሬ እመቤታችን ናት ሂጅ አስቀድሼ ልምጣ ብለህ ወይ ትሄዳለህ።
እኚህና ሌሎች የቪዲዮ መረጃዎችን በዛሬ ጥንቅር በስፋት ይዘን መጥተናል። የተወደዳችሁ ቤተሰቦቻችን ጳጉሜ 2 ነው፣ ሁለተኛ ቀን ላይ እንገኛለን። መረጃውን share በማድረግ ሀሳብ አስተያየት በመስጠት ከወዲሁ እንድትጀምሩ በትህትና ነው የምንጠይቃችሁ። ወደ ዝርዝር መረጃዎቻችን በቀጥታ እናመራለን። እኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመ ወላዲተ አምላክ ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው ለማለት እንወዳለን። እንዴት አላችሁ ቤተሰቦች? እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ሰነበታችሁ? ሁላችሁም ባላችሁበት ሀገር ቋንቋ እንግዲህ ዛሬም አዳዲስ የሆኑ ወቅታዊ መረጃዎችን ይዘን መጥተናል። ትማሩበታላችሁ፣ ብዙ ታተርፉበታላችሁ ብለን የምናስባቸውን ከተለያዩ ቦታዎች ላይ አሰባስበን ያመጣናቸው ቪዲዮዎች አሉ። እያንዳንዱን እንግዲህ በቅደም ተከተል ለእናንተ የምናስደምጥ ነው የሚሆነው። የተወደዳችሁ ቤተሰቦች ሁል ጊዜ እንደምንለው like አድርጉልን፣ subscribe አድርጉልን፣ share አድርጉ፣ መረጃውን አዳርሱ። እነሆ ጳጉሜ 2 ላይ እንገኛለን። አሁን ሁለተኛው ተጨማሪ ቀናችን ላይ ነው የምንገኘው። እንግዲህ ለዛም እንኳን ደረሳችሁን ማለት እንወዳለን። የመጀመሪያ የምናደርገው ሁል ጊዜ በመጀመሪያ ሁል ጊዜ የምንጋብዛችሁ ዝማሬ ነው። ዝማሬውን እንግዲህ ተከታትለን እንመለስ።
እስኪ የኛውን መዝሙር አንድ ላይ እንዘምር። የልቤን ሁሉ ለማላማክር ለደካማው ሰው መጠጊያ እኮ ነሽ። የጭንቄ ደራሽ አክሊሌ ነሽ፣ አክሊሌ ነሽ። ልቤ ለፍቅርሽ ሰፊ ስፍራ አለው፣ ሰፊ ስፍራ አለው። የልቤን ሁሉ ለማላማክር እመቤቴ ሆይ ካንቺ በስተቀር ለደካማው ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴን የምረሳብሽ።
እንግዲህ የልቤ ደራሽ የልባችን ደራሽ ፈጥና የምታማልደን የምትደርስልን ባዘን ሰዓት ደግሞ ጠርተናት እንባችንን የምታብስልን ከልጇ ከወዳጇም የምታማልድልን ማምላክ ወላዲተ አምላክ ድንግል ማርያም ናት። ስለዚህ ቪዲዮአችንን በዛ ጀምረናል ማለት ነው። ስለዚህ ወደ መረጃችን በቀጥታ እናመራለን። አባ ገብረ ኪዳን የሰንበት ተማሪን የነገሩበት ነገር አለ። በጣም ትክክለኛ ነገር ነው በእውነት ግን እስኪ ተከታትለን እንመለስ። ከዛ በፊት ግን አንዲት ቪዲዮ ላሳያችሁ። የሰንበት ትምህርት ቤት ላይ ካሉ በጣም በጣም እኔ ከምደነቅባቸው ነገሮች መካከል አንዱ ነውና ይሄኛውን ባሳያችሁ ደስ ይለኛል። እኛ አባት በጣም በሰንበት ትምህርት ቤት አገልግሎት ላይ በጣም የሚታወቁ በማህበራዊ ሚዲያ ላይ በጣም የምናያቸው አባት ናቸውና እሳቸውን እንከታተልና አባ ገብረ ኪዳን ደግሞ ስለ ሰንበት ተማሪዎችም የተናገሩት ነገር አለ። እሱንም ማሰማችሁ ነው የሚሆነው።
ትናንትም ዛሬም አመስጋኝ ነኝ፣ የለም ለነገ የሚያስፈራኝ፣ ሜዳ ይሆናል ተራራው ልጄ ስላለ ከኛ ጋር።
ሰንበት ተማሪ አብዛኛውን የሚያበዛው መዝሙር ክፍል ነው። መዝሙር ክፍል ማለት ነው። እኔ እውነቱን ነው የምናገር ማለት ትምህርቱ ብዙም አይወደድም። ድሮ ድሮ ዛሬ ቀረ እንጂ የሰንበት ትምህርት ቤት አዳር መርሃ ግብር የሚባል አለ እና እኔ እንደው ሂጄም አንድ ሶስት አራት ጊዜ ላስተምር ሂጄ አውቃለሁ። እና አዳር መርሃ ግብር ይባልና ስነ ጽሑፍ ሲቀር፣ ድራማ ሲቀር፣ መዝሙር ሲቀር እና ከዚያ በኋላ 8 ሰዓት ይሆናል። ስብከት ሲመጣ ሰንበት ተማሪ ለጥ በቃ ዛሬ ችግር ተፈጠረ ማለት ነው። ለጥ ወይም ደግሞ ወጥቶ እንዲያና እንዲያ ይላል ማለት ነው። አሁን አሁን ቀርቷል። አዳር መርሃ ግብር እየቀነሰ መጥቷል። የእግዚአብሔር ይመስገን እንኳን ቀረና ያልኩኝ አዳር መርሃ ግብር እንኳን ቀረ እና ለምንድን ነው ይሄንን ያነሳው በሉ። በኋላ ይቆዩና ብዙ አንዳንድ ብዙዎቹ ጸንተው ይኖራሉ። ለትልቅ ማዕረግ የሚበቁ ሰንበት ተማሪዎች አሉ። በእውነት ማለት ነው። እስከ መምህርነት የደረሱ፣ እስከ መጽሐፍ መምህርነት፣ እስከ ብዙ ማዕረግ የደረሱም አሉ። ለጵጵስና የሚበቁ አሉ። ግን ምን ያሉ ኑረው ኑረው ከመዝሙር ክፍል ጠፍተው ይቀራሉ። ይጠፉና የጥምቀት ዕለት መጥተው ከበሮ ስጡኝ ይላሉ። ሴቶቹ ሱሪ ነው የለበሱት፣ አፋቸውም ቀለም የተቀባ ነው። ግን ድሮ የሰንበት ትምህርት ቤት አባል ስለነበሩ መብቴ ነው መብቴ ነው ይላሉ ማለት ነው። ሰው ወንዱ ልጅ ጸጉሩ የሰይጣን ጣት መስሎ ተፈትሏል። ከበሮ ስጡኝ። ለምን? መብቴ ነው መብቴ ነው። ከበሮ ማለት ሰውነት ነው። ከበሮ ለመምታት ከማሰብ በፊት ሰውነትህን ከበሮ አድርገው በሉ፣ ከበሮ በሉ እንጂ።
ያው በነገራችን ላይ የሰንበት ትምህርት ቤት ነገር ያው እኛም በተለያዩ በሰንበት ህይወት ላይ አልፈናልና አባታችን አባ ገብረ ኪዳን የተናገሩት ነገር እውነት ነው። እውነት ለመናገር ትምህርት ላይ ትንሽ ደከም፣ አሁን እግዚአብሔር ይመስገን አሁን ያለውም እንደውም ጥሩ ነው። አሁን በተለይ በተለያዩ አጥቢያዎች ላይ ኮርስ ይማራሉ። ግን በርካቶቹ የመዝሙር የሰንበት ተማሪዎች ላይ መዝሙር ክፍል ላይ ያዘወትራሉ እና እዛ ስነ ጽሁፍ ላይ ምናምን ነውና ወደ መማሩ ሲባል ብዙዎቹ ደግሞ አይመጡም። ለመጥፋትም ለመጽደቅም ቅርብ ናቸው። በነገራችን ላይ በጣም ብርቱ ከሆኑ በመምህራን ደረጃ እንኳ ካሉ ለምሳሌ መጋቢ ሃይማኖት መምህር ኢዮብ በሰንበት ትምህርት ቤት ህይወት ያለፉ ናቸው። ብፁዕ አቡነ መልከ ጼዴቅም ሲናገሩ እኔም የሰንበት ተማሪ ነበርኩኝ ብሏል። ብፁዕ አቡነ መልከ ጼዴቅና ሌሎችን በዓለም ደረጃም ብንመለከት አሉ በሰንበት ቤት ህይወት ላይ በቁ የደረሱ ጎበዞች ጽኑዓን የሆኑ በዛው ልክ ደግሞ ለተሐድሶ ምንፍቅናም የተጋለጡ ቀላል የሚባል አይደለም። እኔ እንኳን ማቃቸው በጣም ብዙ በመዝሙር ክፍል ውስጥ የነበሩ ለተሐድሶ እንትኖች የገቡ አሉ። አሁን ድረስ እዛ ውስጥ ያሉ ማለት ነው። ምንድነው ሲባል ትምህርት ላይ ብዙዎቹ ቅርብ አይደሉም፣ ለመማር ፈቃደኛ አይደሉም። በቃ ዘምሮ ወጥቶ ገብቶ መመላለስ የሚወዱ አሉ እና በጣም የጠነከርን እንሁን ከሚል ነው አባታችን እውነቱን የተናገሩት። እና በተለይ ምናልባት በሰንበት ትምህርት ቤት ላይ ያላችሁ እህቶቻችን፣ ወንድሞቻችን እንማር። ትምህርት ነው። ምንም ቢሆን ማርያምና ማርታ አለች። እንደ ማርያም ካልሆንን ምንም እንባክናለን። ማርታ ባከነችን የሚለውና ማርያም ግን ከክርስቶስ እግር ስር ቁጭ ብላ ነው የተማረችው። ማርያምስ የማይቀማቱን በጎ ዕድል መረጠች የሚለው ቃለ ወንጌል የተቀመጠው ለእሷ ነው። ስለዚህ እኛም ማገልገላችን ጥሩ ነው፣ የምናገኝበት በረከት ሆኖ ሳለ ግን መማር ግን ምንም የማያጠያይቅ ነገር ነው ለማለት እንወዳለን። ቲክቶክ ላይ መረጃዎችን ስፈልግ የሆነ ወደድኩትን አንድ ቪዲዮ ላሳያቸው። ጸልይልኝ ነው የምትለው እናት ልጆችን ነው የምትጠይቀውና ልጆቹ ህፃናት ናቸው፣ የተለያዩ እድሜ ላይ ያሉ ናቸው። እንዴት እንደሚጸልዩ ማለት ነው። እስኪ እንከታተላቸው።
እስቲ ጸሎት ጸልይ።
እግዚአብሔር ማመን ስጠን። አሜን።
ምን ስጠን?
መብራት።
እሺ ቤቢዬ ትንሽ አሞኛል፣ ጸልይልኝ።
መብራት እግዚአብሔር ስጠን። አሜን።
ምን አልክ አባቴ? አልሰማሁህም።
መብራት እግዚአብሔር ስጠን። አሜን።
መብራት ስጠን። እኔ አሞኝ። እሺ ትንሿ እስቲ ጸልይልኝ። ጸልይ ጸሎት። ምን አልሽ ግን? ጸልይ።
እግዚአብሔር መብራት ስጠን አቤል። ያው ትልቅ ጸሎት ነው ለነሱ። እስቲ አንድ በኋላ ላይ ማሳያችሁ ቪዲዮ አለ። አሁን ግን አንድ ደስ የሚያሰኝ ነገር ላሳያችሁ። ትንሽ ምናልባት ቆየት ብሏል፣ ግን ደግሞ በጣም ደስ የሚያሰኝ መልእክት ስለሆነ ነው። እልል እንበል። ፓስተሩ ከ28 ዓመታት በኋላ ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ተቀላቅሏል ማለት ነው። በጣም የደስታ መረጃችን ነው። እጅግ ሐሴት የተሞላንበት ነው። 28 ዓመታትን በዛ የጠፋ 63 ዓመታት የቆየ ነበር ነው። በስተመጨረሻ ግን እናት ቤተክርስቲያን ኦርቶዶክሳዊ ተዋሕዶ በረቷን ተቀላቅሏል። የቪዲዮ መረጃ ላሳያችሁ።
የኦርቶዶክስ ቤተ ክርስቲያን ምእመን እንዲሆን እግዚአብሔር ስለረዳኝ እጅግ አድርጌ እግዚአብሔርን አመሰግናለሁ። ዛሬ ከእናንተ መሃል እግዚአብሔር ረድቶኝ ከእናንተ መሃል ተቀላቅዬ ከጨለማ ወደ ብርሃን ወጥቼ አዲስ እንደተወለደ ሰው ነው የምቆጥረው። ምክንያቱም 65 ዓመቴ ነው። እኔ 65 ዓመቱን አልቆጥርም። 8 ቀኔ ነው ከተጠመቅኩ። ዛሬ 8 ቀኔ ነው ከተወለድኩ ብዬ መናገር እችላለሁ። እኔ ወደዚህ ቅድም ተናግረውታል። 28 ዓመት በአገልግሎት ቆይቻለሁ። እዚሁ number 1 ነው የምኖረው። ባለቤት ነበረችኝ። አሁን እኔ ወደዚህ እውነት ለመምጣት ለ2 ዓመታት እሷን ይዤ ለመምጣት ከፍተኛ ትግል አድርጌ ነበረ። አልተሳካምና እሷ ፈቃደኛ አልሆነችም። እሷም አገልጋይ ናት። ፈቃደኛ ባለመሆኗ የምንቀበረውና የምንጠየቀው ለየብቻችን ስለሆነ እኔ ውሳኔ ሰጥቼ በቀጥታውኑ ወደ ቅዱስ ሚካኤል ቤተ ክርስቲያን በመምጣት የሰበካ ጸሐፊውን አግኝቼ የሰበካ ጸሐፊው ደግሞ የተከበሩ አባታችን ቢሮ ወስዶኝ ከዛን የተከበሩት ወንድማችን መምህር የሚያስፈልገውን ያለኝን ጥያቄ ሁሉ አቅርቤ ላቀረብኩት ጥያቄ በቂ መልስ በመስጠት እኔም በቀጥታ ሆኑ የዛሬ ሳምንት ውሳኔ በመስጠት በጥምቀት ወደዚች ቤተ ክርስቲያን ተቀላቅያለሁ። ባለቤቴ ጋራም እምነት ለየን፣ ከቤቱ ጣለችኝ። ሻንጣዬን ጠቅልዬ ቤተ ክርስቲያን ማረፊያ ሰጥታኝ የተከበሩ አባታችን ጎናቸው አንድ class አለ፣ እዛ ሰጥተውኝ እግዚአብሔር ብረዳኝ። ምክንያቱም አሁን በስልክ ሌሊቱን ሙሉ ነው የሚደውሉብኝ። Message ይልካሉ፣ መንገድ ላይ ሲያገኙ ስድብ አለ። ከዚህ ሁሉ ወደዛ ወደ ተወለድኩበት አገር ሄጄ 2 ሄክታር መሬት አለኝ። አርሲ ነው የተወለድኩት፣ የስንዴ አገር ነው። ስንዴን እያረስኩ ቤተ ክርስቲያኔን እየተሳለምኩ በአባቶች እየተገለገልኩ እኖራለሁ የሚል ነው በውስጤ ያለው። ከተጠመቅኩበት ቀን ጀምሮ ሰላም እንቅልፍ ነው የምተኛው። ጸልዩልኝ፣ በያላችሁበት አስቡኝ። እግዚአብሔር ረድቶኛል። አንድ የምነግራችሁ ነገር አለ። ቤተ ክርስቲያን ከስርዓቱ እንኳን ወጥታችሁ ቤተ ክርስቲያን ብትመክራችሁ ብትቀጣችሁ እዚሁ ቤተ ክርስቲያን በር ላይ መሞት ይሻላችኋል። ሌላ ወደዛ እምነት እግዚአብሔር ይመስገን ጥያቄ ተመልሶልኛል። እንደ ድሮ መድረክ ላይ ወጥቼ ባላገለግል በአባቶች እግር ስር ቁጭ ብዬ እየተገለገልኩ የራሴን ስራ እየሰራው የቀረችኝን አጭር ዘመን አሳልፋለሁ ብዬ አስባለሁ። አንድ ጥያቄ ግን አለኝ። ምን አለ እግዚአብሔር ወደ ልጅነት መልሶኝ ቅድም እዚህ ጋር ቅኔ የሚነገረውን ቅኔ ብማር እድል ባገኝ በጣም ነው የምመኘው። በጣም በጣም ኦርቶዶክስ ቤተክርስቲያን በጣም ታላቅ ታላቅ ናት። እንዲህ አይነቱን በቅኔው በቅዳሴው በማስተማሩ እንዳሉ በዚህ ቤተ ከተማ ውስጥ ያሉ ፓስተሮች ቢሰበሰቡ በሙሉ ቢጨፈለቁ እኔን ያስተማሩኝን መምህር አይደርስም። ሩብ ሩብ አይደርስም። ስለዚህ
ያወቀ፣ የተረዳ፣ ያነበበ ብዙ ጊዜ ቪዲዮ ተደጋጋሚ ጊዜ የሰራንላችሁ ያቀረብንላችሁ እንገኛለን። እናት ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን እውነተኛ ናት ብሎ ይመለሳል። ያወቀ፣ የተረዳ፣ ያነበበ፣ ትንሽ እርጋታ የተሞላ ማለት ነው። የማያውቀውስ መድረክ ያገኘ ልደመጥ ልደመጥ የሚል ተከታይ ያፈራው እንዲህ በአዳራሹ ሌሎችን እያሳሳተ እሱ ደግሞ ያብዳል።
ገብርኤል ስም፣ በአርሴማ ስም፣ በሚካኤል ስም፣ በሰማዕታት ስም የሚወጣ አጋንንት የለም።
እዩ ጩፋ፣ አንተ እንደዚህ ያልክ፣ ይሄ ያንተ አመለካከት፣ ያንተ ተረት ተረት፣ ያንተ ድርሰት ነው። መጽሐፍ ቅዱስ ምን ይልሃል የሚለውን እስኪ እንመልከት። ደግሞ ሰከን ብላችሁ ተከታተሉ። ሁለተኛ ነገሥት ምዕራፍ 13 ቁጥር 21 ላይ እንደዚህ ይላል። አንድ ሰው ሞተባቸው። ከዚያም አስከሬኑን ተሸክመው ወደ ቤተ ክርስቲያን ሊቀብሩት ሄዱ። ሊቀብሩት በሄዱ ጊዜም አደጋ ጣዮች መጡባቸው። አደጋ ጣዮቹን ፈርተው ደንግጠው ሬሳውን የተሸከሙት ሰዎች ሬሳውን ወርውረው ጥለው ሸሹ ይላል። ሬሳውን እንዳጋጣሚ ሲወረውሩት ግን የኤልሳ መቃብር ላይ አርፎ ነበርና ሬሳው ከሞት ተነሳ ይላል። ይህ እንግዲህ ተረት ተረት አይደለም። ሁላችንም የምንቀበለው የምናምነው መጽሐፍ ቅዱስ ብለን የያዝነው ላይ ሁለተኛ ነገሥት ምዕራፍ 13 ቁጥር 21 ላይ ያለ ቃል ነው። ታዲያ እንዴት ነው ከዚህ መጽሐፍ ቅዱስ ኃይለ ቃል ጋር ተቃራኒ የቆምከው እዩ ጩፋ? ሁለተኛ የሐዋርያት ሥራ ምዕራፍ 19 ቁጥር 11 እና የሐዋርያት ሥራ ምዕራፍ 5 እና ምዕራፍ 20 ላይ የጳውሎስና የቅዱስ ጴጥሮስና የሌሎችም ሐዋርያት ልብሳቸው አጋንንትን ያስወጣ፣ ድውያንን ይፈውስ፣ አንካሳውን ቀጥ ያደርግ፣ ጎባጣውን ያቀና ነበረ ይላል። ያዕቆብ 5:16 ላይ ደግሞ የቅዱሳን ጸሎት በስራዋ ኃይልን ታደርጋለች፣ አጋንንትን ታርቃለች፣ ድውያንን ትፈውሳለች ይላል። የሉቃስ ወንጌል ምዕራፍ 10 ቁጥር 19 ላይ ደግሞ እነሆ ለሚያምኑት ይህ ምልክት ይከተላቸዋል፣ እባቡንና ጊንጡን ትረግጣላችሁ፣ ጠላት ሰይጣንም በእናንተ ላይ ኃይል የለውም፣ ምክንያቱም ለእናንተ ኃይልና ስልጣን ተሰጥቷችኋልና ይላል። ማርቆስ 16:18 ላይ ደግሞ በስሜ አጋንንት ታወጣላችሁ፣ የሚጎዳ መርዝ እንኳን ብትጠጡ አይጎዳችሁም፣ በአጋንንት ሁሉ ላይ ስልጣንን ሰጥቻችኋለሁና ይላል። የዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ ደግሞ ለሚያምኑ ሁሉ ይቻላል፣ እኔ የማደርገውን ያደርጋሉ፣ እኔ ከማደርገው ከዚያ በላይም ይሰራሉ ይላል። ቅዱሳን ታዲያ የተከተሉት እኮ የእግዚአብሔርን መንገድ ነው። ምንድን ነው አሁን እዚህ ጋር ቅዱሳን ይፈውሳሉ እያሉ አጋንንትን ያወጣሉ እያለ አንተ ደግሞ በቅዱሳን ስም የሚወጣ አጋንንት የለም። ይሄ እኮ ያንተ ድርሰት ነው። እኔ እኮ ፕሮቴስታንቶች መጽሐፍ ቅዱስ አያውቁም የምላችሁ በምክንያት ነው። ለዚህ እኮ ነው ድርሰት ነው የሚያወሯችሁ፣ ተረት ተረት ነው የሚያወሯችሁ፣ ፍልስፍናቸውን ነው የሚያወሯችሁ። መጽሐፍ ቅዱስ የሚለው ሌላ፣ እነርሱ የሚያወሩት ደግሞ ሌላ ነው። እስኪ ኦርቶዶክሳውያን ይህንን መልእክት ለእዩ ጩፋ አድርሱ።
እውነት ለመናገር የማይገባኝ ነገር አለ። ሁልጊዜ እንደምሰራላችሁ ሁልጊዜ እንደነገርኳችሁ ነው። የራሳቸውን ማስተማር ለምን እንደማይወዱ ነው የሚገርም። እኛ በእኛ ቤተክርስቲያን እኔ በሕይወት ዘመን እስከሰማሁት አንድም ቀን ስለነሱ ሰምቼ አላውቅም። አንድም ቀን የእነሱን መዘው እንዲህ ይላሉ ብላ ቤተክርስቲያን አስተምራ አታውቅም። በቃ እኛ ሙሉ ነን፣ የጎደለ ነገር የለም። ለሚያነሱት ጥያቄ ግን በቂ መልስ ግን አለ። ለምን ስንነሳ መሰረቷ ሲታነጽ በእግዚአብሔር ሃይማኖት እግዚአብሔር ነው ብሏል እኮ አባታችን አባ ገብረ ኪዳን። ዓለመ መላእክት ላይ የቀጠለ ነው። መነሻው ግን ራሱ ክርስቶስ ራሱ እግዚአብሔር ከዛ ጀምራ የመጣች ስለሆነች በሶስቱ ሕግጋት የጸናች በታሪክ እውነት ውስጥ ያለፈች በብዙ ዋዕይ ውስጥ የጠነከረች አለቱ ክርስቶስ ሆኖ በዛ አለትነት ቤተክርስቲያን የታነጸች የሆነች ጉልላቷ መሰረቷ ቤተክርስቲያን መነሻዋ መዳረሻዋ እሱ ክርስቶስ ስለሆነ በዛ መሰረት ላይ የታነጸች ቤተክርስቲያን ናት። ለዚህ በቂ መልስ አለ። እስኪ ይሄንን ካነሳን እነሱ የራሳቸውን ትተው ሁል ጊዜ የእኛን መነካካት ይወዳሉ። ሁል ጊዜ። አሁን ደግሞ ይህ ላሳያችሁ፣ ያው እንደ ቀልድ ነው ግን በጣም ያዘንኩበት ነገር ስለሆነ ነው። ያው ታምረ ማርያምን እኛ እንዴት አክብረን እንደምንጸልይ እናውቃለን።
42 ቁጥርን አስገቢው። ነርስዬ ናግባ።
የዚህ መጽሐፍ ወታለች ነፍሱ ለቅሶ ድረሱ አለ ሰውየው።
የሚዘባርቁትን ሁሉ ስለሰማን የሚቀደዱትን ሁሉ ስላየን እኛን እንደ ቂል እየቆጠሩን ነው። አሁንማ ጭራሽ ድፍረታቸው በእጥፍ ጨምሯል።
የሞተ ነገር ተቀሰቀሳል። ሞቷል። የሞተ አባት የሞተ
ጭንቀት አለ፣ ሄርሶ ሰርቪያ አለብህ። By the way ቆይ አዝልሃለሁ እንዳልኩ ቀዝነ ዘና።
እና ወገኖች የሞተ ተባለ ድጋሚ የማይነሳ የተቀበረ ጉዳይ ተብሏል።
ውሸታም አላቅሽም ወይ እዛ ሰፈር ውሸታም።
አይታችኋል። ከአንዳንድ ሰዎች ልብ ከአንዳንድ ሰዎች አእምሮ እየተነቀለ እየሞተ እየተቀበረ ነው ያለው። እኛ ደግሞ ስርዓተ ቀብሩን በቤተ ክርስቲያኒቱ ደረጃ እስኪፈጸም ግን እንቀጥላለን።
ወይ ምን ነው ታዲያ ቸኮልሽ? ፈጠነች።
Progress ነው ግን በቤተ ክርስቲያኒቱ ደረጃ መሞቱ ተመስክሮለት ስርዓተ ቀብሩ ተደርጎ ያኔ ደስታችንን በጋራ የምንገልጥ ይሆናል።
እንጸልይ። ሁላችንም አስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል። ዝም ብለን ሆይ ሆይ እያልን ነው እንጂ እንዳለ ያለውን ሁኔታና ሳምሶን ትላንት አጫወተኝ። ስለ ሳምሶን እንጸልያለን። ሳምሶን የአባለዘር በሽታ ይዞታል።
ይህ ሰው የእባቡ መርዝ በውስጡ ውስጥ ያለ አፉን የሚከፍት ሰው ነው። በነገራችን ላይ እንግዲህ ያው ተደጋጋሚነት ለህግ ይቅረብ ለህግ ይቅረብ ቤተክርስቲያን የህግ ክፍል አባላት በአባቶቻችን ወይ ምናምን ብለናል። ያው እንግዲህ ምናልባት አላቅም ግን ጊዜ ነው፣ ያው ጊዜ ያመጣቸው ስለሆኑ ምንም የምናደርገው ነገር የለም። ከግብረ ከአባታቸው የተማሩት ታምረ ማርያም ገድለ አቡነ ተክለ ሃይማኖት እንዴት እያደረገ እንደነበር አይተናል። አሁን አፉን ያው አሁን ዝም ብሏል። በእርግጥ ግን ይኸው የሱ ስሮች የሱ ልጆች እንዲህ ደግሞ በቲክቶክ እየተወረጫጩ ነው የሚገኙትና ያው የፈረደበት follow ነው የፈረደበት like ነው እንጂ የት እንዳለ ወይ ውጭ ወይ የሆነ ቦታ ተደብቆ ነው የሚያወራው። ግን ምንም ምን የትም ውስጥ የሚሆን የት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አክብራ ተቀብላ አምናበት የምታስተናግደውን መጽሐፍ ለበረከት የምንቀበለውን መጽሐፍ እንዲህ ባለ መልክ ሲያዋርድ መመልከት ግን በጣም ነውር ነው። ስለዚህ ይህንንም ሰው በትኩረት ተመልከቱ ለማለት ነው። በአጠቃላይ በዝምታ ባናልፈው ለማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን እንደምን ምን ብላ ነው የምታስተምረው የሚለው ላሳያችሁ። ምክንያቱም እሱ እጅግ አስፈላጊ ስለሆነ ማለት ነው። አሁን ቅዱሳን አሁን ታምረ ማርያምን ያነሳው ቅዱሳኖች የሚተርፋቸው ስማቸው ብቻ ነው ይሉናል መጋቢ ሐዲስ እሸቱ አለማየሁ።
ለምሳሌ 24 ተክለ ሃይማኖት ናቸው። እዚህ ዛሬ ተክለ ሃይማኖት አስቀድሼ ልምጣ ብለህ ወይ በረቃቶ ተክለ ሃይማኖት ወይ ደብረ ሊባኖስ አጠገብ ያለው ጋር ትሄዳለህ። ወይ እመቤታችን ብትሆን ዛሬ እመቤታችን ናት ሂጅ አስቀድሼ ልምጣ ብለህ ወይ ትሄዳለህ። አስቀድሰህ ስትመጣ በዛ ቅዳሴ ውስጥ ለምሳሌ አቡነ ተክለ ሃይማኖት ቢሆኑ 24 ቢሆን ቀኑ ቅዳሴ ስንቀድስ ገብተን እስከምንወጣ ድረስ አንድም ቦታ የተክለ ሃይማኖት የሚል ስም የለም። ተክለ ሃይማኖት የሚል ስም የለም። ክርስቶስ ብቻ ነው ያለው። ተክለ ሃይማኖት ጥቅማቸው ምንድን ነው ሲባል በትንቢተ ኢሳይያስ ምዕራፍ 56 ቁጥር 3 ላይ እንዲህ ተብሎ ተጽፏል። በቤቴና በቅጽሬ የዘላለም ስምና መታሰቢያ ሰጣቸዋለሁኝ ብሎ ተናግሯል። እንዲያውም ዘይሄይስ እምደቂቅ ወእማዋልድ ከወንዶች ልጆችና ከሴቶች ልጆች የበለጠ በቤቴና በቅጽሬ የዘላለም መታሰቢያ ሰጣቸዋለሁ ብሏቸዋል። ለቅዱሳን ለእነ አቡነ ተክለ ሃይማኖት፣ ለእነ ገብረ መንፈስ ቅዱስ፣ ለሐዋርያት፣ ለቅዱሳን እነ ቅዱስ ጳውሎስ መናኝ ናቸው። ድንግል ነው፣ ልጅ የለውም፣ ህንፃ የለውም። ይህ ህንፃ በስሜ ይጠራ ብሎ የጳውሎስ ህንፃ ብሎ አንተን አላለ። 10 15 ልጅ ወልዶ ገሌ ጳውሎስ የሚባል ልጅ የለውም። ግን የዛሬ 2000 ዓመት የነበረው ቅዱስ ጳውሎስ ዛሬ እንደ አዲስ እንደ ትኩስ የሚነሳው ለምንድን ነው? ኢየሱስ ክርስቶስ ድካሙን አይቶ እልፍ አእላፍ ልጆች ሰጥቶታል። እልፍ አእላፍ መጠሪያ ሰጥቶታል። ስለዚህ ቅዳሴው ቦታው በማን ተሰየመ? በተክለ ሃይማኖት። የሚቀደሰው ቅዳሴ የማን ነው? የክርስቶስ። የሚበላው ስጋ የሚጠጣው ደም ያን ቀን የማን ነው? የክርስቶስ። የሚነበበው ወንጌል የማን ነው? የክርስቶስ። የተሰቀለው መስቀል የማን ነው? የክርስቶስ። ካህናቱ ማን ይፍታ ይላሉ? እግዚአብሔር ይፍታ። ተክለ ሃይማኖት ዘለምንድን የተረፋቸው? ያ ቦታ የተክለ ሃይማኖት የሚለው ብቻ ነው። ለምሳሌ በጣም ባጭር ምሳሌ ልንገር። ኃይሌ ገብረስላሴ ጎዳና የሚባል ታውቃለህ?
ጎዳና አዎ አውቃለሁ። ኃይሌ ገብረስላሴ ጎዳና።
አዎ። ለምሳሌ ያ ጎዳና የኃይሌ ገብረስላሴ ነው አይደለም? ጎዳናው በስሜ ተሰይሞልኛል እና ሂጄ መሐንዲስ ይዞ ሄዶ እዚህ ቦታ ጎጆ ልስራ ማለት ይችላል?
አይችልም።
ይችላል?
አይችልም።
ቤት ልስራ ማለት ይችላል?
ኧረ አይችልም። ምን ማን ስሙ ነው።
እሱ የተረፈው ምንድን ነው? ስሙ ብቻ ነው። አራዳ ጊዮርጊስ ለጊዮርጊስ ስሙ ብቻ ነው። አሁን ብዙ ስለማይረዳ ጊዮርጊስን የምናመልክ ገብርኤልን የምናመልክ በፍጹም ወንድም አለም እመቤታችን እናምልክሽ ብንላት እኛ እንኳን እግዚአብሔር እንኳን እሷ ዝም አትለንም። ገብርኤል እናምልክ ምን ገብርኤል ራሱ አይለቀንም። እነ ቅዱስ ጳውሎስ እነ በርናባስ በሐዋርያት ሥራ ምዕራፍ 13 ላይ ተመልከት።
ቅዱስ ጳውሎስ በሽተኛ ሲፈውስ ካህነ የጣዖቱ ካህን ምን አደረገ? ህዝቡን ሰብስቦ አመጣና ጉንጉን አበባ አዘጋጅቶ ኮርማ እየነዳ እስከ ዛሬ ተሞኝተናል፣ ጣዖት ያመለክ ነው፣ እውነተኛ አምላኮች እነዚህ ናቸው። እነ ቅዱስ ጳውሎስ ማምለክ ፈለገ።
እሺ።
በኋላ እነ ቅዱስ ጳውሎስ ልብሳቸውን ቀደዱ።
እሺ።
ልብሳቸውን ቀደዱ። ለምን? እኛ እናንተን ከጣዖት አላቀን እኛን ጣዖት ማድረግ አንችልም። እኛ ወደ ክርስቶስ እንድትመጡ ወደ እኛ እንድንመጡ አይደለም የሰበክናችሁ ነው ያሉት። ስለዚህ ጊዮርጊስን ላምልክ ብትለው አይለቅህም። እሱ ተክለ ሃይማኖት አይለቅህም። እኛ ፍጡሩን አምልከን አናቅም። እኛ በፍጡርና በፈጣሪ፣ በአምላኪና በተመላኪ፣ በገዥና በተገዥ፣ በልዑልና በጌታ መካከል ያለው ልዩነት ተምታቶብን አያውቅም። ትናንትናም አልተምታታብንም፣ ዛሬም አልተምታታብንም፣ ለዘላለም አይምታታብንም። አባቶቻችን ይሄ የጠለቀ ምስጢር የገባቸው ሰዎች ናቸው። ግን ቅድም እንዳልኩህ በምድር ያሰራችሁ በሰማይ ምን ይሆናል?
የታሰረ።
በምድር የፈታችሁት በደቀ መዝሙር ስም ቀዝቃዛ ውሃ ያጠጣ አላጠፋበትም።
በሰማይ የተፈታ። ዋጋው
በዚህ ዓለም እሱ በተጠራበት እንዴ ያቺ ሽቶ ይዛ የመጣችው ሴትዮ ኃጢአተኛ ናት፣ በደለኛ ናት፣ በዝሙት ነበር የምትተዳደረው። ይቺ ሴትዮ ወደ ክርስቶስ መታ እኮ ሽቶ እየተቀባች ብዙ ወንድ ያቀለጠች ሴት ናት። ወንድ ስታቀልጥበት የነበረውን ሽቶ ይዛ መታ ጌታዬ በዚህ ሽቶ ብዙ ወንድ አታልዬ አቅልጫለሁኝ፣ አጥፍቻለሁ፣ እኔም ጠፍቻለሁ ብላ ሽቶን አመታ ራሱ ላይ ደፋች። ክርስቶስ ምንድን ነው ያለው? እስከ ዓለም ፍጻሜ ወንጌል በሚሰበክበት በኋላ ታሪኳን ተናገሩላት አለ። ይቺ ሴትዮ ሽቶን የደፋችው እኮ ደሟን አላፈሰሰች፣ አንገቷን አልተቆረጠች፣ በእሳት አልነደደች፣ አልተገፈፈች፣ አልተገረፈች። እነ ተክለ ሃይማኖትማ እኮ እግራቸውን ሰጥተዋል። እነ አርሴማ እኮ ታርደዋል። እነ ቅዱስ ጊዮርጊስ ነደውለታል እኮ። ለወደ እግዚአብሔር ወዳጆችን አመድ አፋሽ አያድርግም።
በፍጡርና በፈጣሪ፣ በአምላክና በተመላኪ፣ በገዢና በተገዢ ያለው ልዩነት ተምታቶብን አያውቅም፣ አይምታታብንም። በፊትም አልነበረም፣ አሁንም የለም፣ ወደፊትም አይኖርም። ያለ የነበረ የሚኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሚስጥረ ሥላሴን ጠንቅቃ የምታስተምር ቤተክርስቲያን ናት። ይኸው ጻድቃኑ ስማቸውን የተረፋቸው በቅዳሴ ጊዜ አቡነ ተክለ ሃይማኖት ቤተክርስቲያን ቢሆን፣ ለምሳሌ ደብረ ሊባኖስ ሄደን ቢሆን አቡነ ተክለ ሃይማኖት የሚል ቅዳሴ ላይ አታገኝም። ግን ስሙ በአቡነ ተክለ ሃይማኖት ነው። ለምን ለመታሰቢያ ያድርጉት ይላል። ለምን ቢሉ የተሰጣቸው ቃል ኪዳን ነው። ስለዚህ ይሄንን ነገር ጠንቅቃችሁ እንድትረዱ ስለምሻ ማወቅ አለብን፣ መርዳት አለብን። ይህ ከሆነ ዘንዳ እስቲ የህፃናትን ነገር ላምጣላችሁ። ህፃናት ሳይጠመቁ ቢሞቱስ ምን ችግር አለው?
እንዲህ ሆኖ ህፃን ለምሳሌ ሳይጠመቅ ድንገት የሚሞቱ ህፃናት የሉም አሉ? ኧረ መልሱ። አሉ የሉ? አሉ አይደለም? ለመዳን እምነት ያስፈልጋል፣ ምስጢራትን ያስፈልጋል ብዬ ነው። እሺ ምስጢራት ላይ እና ሳይጠመቁ ቢሞቱ ምን ይሆኑ ነበር ብለን ብንጠይቅ የአዳም ርግማን ከሌለባቸው ንጹሐን ከሆኑ ምንድን ነው ሊሆን የሚችለው? እስኪ አሁን ሁለት አማራጭ ልንገራችሁ። ምን ለማለት ነው? ሁለት አማራጭ ብነግራችሁ እኔ አላውቀውም እግዚአብሔር ነው የሚያውቀው። እስኪ በሉ እንዲህ እንድትሉ እኮ ነው። እኔ አውቀዋለሁ ምናምን ብላችሁ ችግር እንዳትፈጥሩ ማለት። ለምሳሌ አባ መቃሪዎስ the Great ወይም ታላቁ አባ መቃሪዎስ፣ ቆጵሪያኖስ፣ ቅዱስ ቆጵሪያኖስ፣ አምብሮስ፣ እነዚህን የመሳሰሉ ጄሮም፣ እነዚህ ታላላቅ ሊቃውንት ሕፃን እንኳን ሳይጠመቅ ከሞተ ሲኦል ነው የሚገባው ይላሉ። እየሰማችሁ ነው አይደለም? ለምን? ያልተጠመቀ የአዲስ ኪዳኗን ጸጋ ገንዘብ አላደረገምና ልጅነትም ገንዘብ አላደረገምና ይላሉ። እየሰማችሁ ነው? አዎ በሉ እንጂ። አንደኛ ምርጫ ይሄ። ሁለተኛ በዚህ ጋር ቅዱስ ጎርጎርዮስ ዘንዚናዙ፣ ቅዱስ ጎርጎርዮስ ዘንዚናዙ፣ ቅዱስ ኤፍሬም ሶርያዊ፣ ቅዱስ ጎርጎርዮስ ዘኑሲስ እንደነዚህ ያሉ ደግሞ ታላላቅ ቅዱሳን ሕፃናት ሳይጠመቁ ቢሞቱ ገነት ይገባሉ ይላል። ሳይጠመቁ ሕፃን የሆነውን ነው። እሺ ትልቆችን አይደለም፣ ሕፃናት exceptional case ነው ማለት ገነት ይገባሉ ይላል። ጎርጎርዮስ ዘንዚናዙ ገነት ይገቡና ስላልተጠመቁ የተጠመቁ ሕፃናት የሚያገኙትን ክብር አያገኙም። ቅጣት አይቀጡም፣ ኃጢአት የለባቸውምና። ክብር አያገኙም፣ አልተጠመቁምና። እየሰማችሁ ነው አይደለም? የጥምቀትን ክብር እዩ። ግን ገነት ይገባሉ። አንድ ሰው ቅጣት አልተገባውም ማለት ክብር ይገባዋል ማለት አይደለም። ክብር አልተገባውም ማለት ቅጣት ይገባዋል ማለት አይደለም። እየሰማችሁ ነው አይደለም? ስለዚህ ሕፃናት ክብርም የማይገባቸው ናቸው። ስለዚህ ገነት ይገባሉ። እንደተጠመቁት የተጠመቁትን ክብር አያገኙም።
እንደሚቀጡት ምንም ነገር ስለሌለባቸው ቅጣት አይፈጸምባቸውም። ግን የት ይገባሉ? ኧረ መልሱ። ቅዱስ ኤፍሬም ሶርያዊ ደግሞ የክርስቲያን ልጅ ከሆነ በእናቱ ማኅፀን እያለ ጸጋ እግዚአብሔርን ያገኛል። እንዴት ካልከኝ ዮሐንስ መጥምቅ እንኳን በእናቱ ማኅፀን ሆኖ ደግሞ በብሉይ ኪዳን የነበረው ኤርሚያስን እግዚአብሔር ከማኅፀን ቀደስኩ እንዳለው ልክ እንደዚያ የቅድስት እናቱ ቅድስት ሆና ምስጢራት የምትሳተፍ ከሆነ ያን ጸጋ ያገኛል፣ ገነት ነው የሚገባ ይላል። አሁን ምን ለማለት ነው ይሄን ያመጣሁላችሁ? በዚህ ጋር ታላላቅ ቅዱሳን ገነት ይገባል አሉ። በዚህ ጋር ደግሞ ታላላቅ ቅዱሳን የት ይገባል አሉ? ምን ይሰማችኋል እናንተ? ጀግና እኮ ናችሁ። እስኪ መልሱ። የት ይገባሉ? የት ነው የሚገቡ? ገነትም ሲኦልም አይደለም። ምን አገባ አንተ? መልሱ እሱ ነው። ምን አገባ? ይሄ ማን ነው የሚያውቀው? እስኪ ማን ነው የሚያውቀው? እግዚአብሔር። በሉ ማን ነው የሚያውቀው? እግዚአብሔር። የዚህ ፍርድ ባለቤት እግዚአብሔር ነው። እኛ ምን አገባን? እኛ ምንም የሚያገባን ነገር የለም። እግዚአብሔር ነው የሚያውቀው። ይሄን እግዚአብሔር ያውቃል።
ይቺ ቤተክርስቲያን ለየትኛውም ጥያቄ ለሚነሳባት በሙሉ መልስ አላት የምንለው ለዚህ ነው። በእውነት በጣም የሚገርመኝ ነገር ነው። በጣም የሚያስደንቀኝም ነገር ስለሆነ ነው ይህንን ያነሳውላችሁ። እስኪ የእነሱን የዛ ቤት መስራቾች ማን ናቸው የሚለው ነገር እስኪ ላሰማችሁ። ዶክተር መስከረም ለቺሳ እናውቃታለን አይደለ? በተለያዩ ጊዜ የተለያዩ ሀሳቦችን የምታቀርብልን ናትና በስፋት ያነሳችውን ጉዳይ በመረጃችን ስለያዝ
ለረጅም ጊዜ ስለኖረች። የሚገርመው ግን አሁን ስንት ሚሊዮን የኢትዮጵያ ፕሮቴስታንቶች ይሄንን መሰረታዊ እውነታ መገንዘብ ባለመቻል እጅግ በሚያሳዝን ሁኔታ የኦርቶዶክስን የተዋህዶን እምነት የክርስትናን መሰረት የሆኑ ነገሮች በሚጠቀሱበት ጊዜ፣ የኢትዮጵያ ታሪክ ከክርስትናው አንጻር በሚተነተንበት ጊዜ ተረት ተረት ትሉታላችሁ። እጅግ በጣም የሚያሳዝንና የሚያሳፍር ነው። ማርቲን ሉተርን ብትጠይቁት እሱ ራሱ ይወቅሳችኋል።
እስቲ ወደ ቀጣይ ቪዲዮ መረጃ ሁለት ነገር ደጋግሜ ደጋግሜ ላሳያችሁና አንደኛው የወጣቱ ለህይወት ለመኖር ብሎ የለፋ ያለው ነገር በጣም ውስጥ ያማል። እሱን አሳያችሁና በቀጣይ ያለውንም እነግራችኋለሁ። በእውነት በጣም ያው ምን ይባላል፣ ያው ሙሉ ጤንነቱን ፈጣሪ ይስጣት። ግን ያላትን ፍቅር በዚህ ልክ አሳይተናለች እና በጣም የተገረምኩበት ነው። የመጨረሻችን እናድርገውና መጋቢ ሐዲስ እሸቱ እያዝናኑ ያስተማሩበትን ድንቅ መልእክት ላሰማችሁ።
አሁን እህቴ እንደው እዛ ጋ ያለሽው አንቺ አሁን እንደው እኛ ትልቁ ሀብታም ሰውዬ ታውቋቸዋላችሁ አይደል? ደውለው እንደው ላገባሽ እፈልጋለሁ ቢሉ ምን እንደው የሚባለው ታውቃላችሁ አይደል? እግዚአብሔር ሰውን የሚጎበኝበት መንገድ አይታወቅም። የእመቤቴ እርዳታ የአርሴማ እርዳታ። ጓደኞቿስ በአንቺ በኩል ሊጎበኘን ፈልጎ ነው፣ በርችልን፣ ጠንክሪልን። ወላጆቿ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መምጫው አይታወቅም። አንድዬ እመቤቴ መምጫው ኧረ መምጫው ይታወቃል እንዴ! መምጫው ይታወቃል ጌታዬ። አርሴማ ተሰዳ ነው የመጣችው። ረሃብተኛ ናት፣ ጎስቋላ ናት። አንጀቷ ታጥፏል እኮ፣ ረሃብተኛ እኮ ናት። አብረዋት የነበሩ መናኞቹ ሴቶች እኮ ረሃብተኞች ናቸው። ግደለሽም እባክሽ ግቢና ጥበብ በልብ ነው። ምን ቸገረሽ አንቺ አንድ ቀን ተኝ እንጸልይበታለን አላለም። አሳልፊልን ቤተ መንግስት እንግባ ምን ችግር አለ አላሏትም። የለም ይሄ ርኩስ እንዳያረክስሽ ተንጠንቀቂ። አንቺ የሰማያዊ የቀራኒው ሙሽራ ሙሽሪት ነሽ። አንቺ ውበትሽን ዛሬ አርሴማ 1600 ዓመቷ ነው። ዛሬ እኔና እናንተ ዘመዳችን አይደለች፣ የክፍለ ሀገራችን ሰው አይደለች። እንኳን የክፍለ ሀገራችን ሰው አፍሪካዊት አውሮ ፈረንጅ ናት እኮ። ዛሬ እኛ አርሴማ አርሴማ የምንለው ያን ጊዜ በአትክልቱ ውስጥ ስትሮጥ ብርቱካን ልምጠጥ ባለማለቷ ነው። ሐሳቤ ገብቷችኋል? ማርያምን በቃ ይውላችሁ፣ አለፈችው ወርቁን፣ አለፈችው ምግቡን፣ አለፈችው ሴትነቱን፣ አለፈችው ስሜቱን። ዮሐንስ አፈወርቅ በአትክልት ውስጥ መሮጥ ማለት ስሜትን መቆጣጠር፣ ፍላጎትን መቆጣጠር ማለት ነው።
በጣም የሚደነቅባቸው አንድ አባት ከምላቸው በጣም ከምወዳቸው መካከል መጋቢ ሐዲስ እሸቱ አለማየሁ ይገኙበታል። የተወደዳችሁ ቤተሰቦች እንግዲህ የዛሬ ቪዲዮዎቻችን እኚህን ይመስላሉ። ቪዲዮቹን ከወደዳችሁ ሁልጊዜ እንደምንላችሁ ምንድነው like አድርጉ፣ share አድርጉ፣ መረጃውን አዳርሱ ነው የምንላችሁ። ወንድማችሁ እኔ ልዑል ነኝ። በ Super Thanks ደግፉ፣ like ይደረግ፣ ሀሳብ አስተያየት በነፃነት አስቀምጡልን እንላለን። አነሳስቶ ያስጀምረን አስጀምሮ የሚያስፈጽመን የአባቶቻችን አምላክ ልዑል እግዚአብሔር ይመስገን። በምሽቱ መረጃችን ወደ እናንተ የምንቀርብ ነው የሚሆነው። እስከዛ ድረስ ተሰነባበትን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።